አንቺም እልኸኛ እኔም እልኸኛ እየተፋቀርን የፍቅር ራብተኛ ኩርፊያው ተከባብዶ ከረምረም አለና ስጋት ልቤን እናደው ኩራቱም ቀረና።
የሀይሚና የብሩኬ ጉዳይ ሰውንም እያሳሰበ ይገኛል። በጣም ከአቅም በላይ ብዙ ሰው እየተጨነቀ ይገኛል። ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላማችሁ ይብዛልኝ። አትጨነቁ የኔ ውዶች አትጨነቁ። ግን እኔ ማለት የምፈልገው ብዙ ነገሮች ማለት ፈልጋለሁ። አሁን በብሩኬና በሀይሚ ጉዳይ ፋፊ እየተነሳች ትገኛለች። ማለት ስለገረመኝ ነው። አሁን ፋፊ በራሷ በምታጠፋው ጥፋት እንወቅጣታለን፣ በቃ እንረግጣታለን፣ አይገልጸውም። በጣም ነው እኮ እኔ ራሱ በጣም ነው የተናገርኳት ባለፈው ቲሸርቱን ስትለብሰው። ግን በሀይሚና በብሩኬ መካከል በዚህ ጸብ ላይ ሀይሚ ማለት ፋፊ የለችበትም። ምን ማለት ከየትኛው ላይ ሀይሚን የገፋፋቻት እሷ ናት ብላችሁ ልትናገሩ ነው? አልገባኝም። ብቻ ግን ፋፊ ከዚህ ላይ የለችበትም። ፋፊ በምታጠፋው ጥፋት እንወቅጣታለን፣ እንረግጣታለን። ካጠፋች አንለቃትም። ግን ደግሞ በዚህ ውስጥ አታስገቧት። ማንም ሰው በጥፋቱ ሲቀጣ ነው ደስ የሚለው ብያችሁ ልነግራችሁ ወዳለሁ። ሌላው እንግዲህ ብሩኬ ህይወት ጀመረ፣ ህይወት አለው። አንዳንዴ እኛ ያረዳዳችን ችግር ነው። ብሩኬ ከኔም እንደዚህ ያላችሁኝ ስላላችሁ ነው የኔ ወዶች። እንደዚህ ማለት በአንዴ እንዴት ሂዱ ሌላ ህይወት ጀምራለሁ ይላል። ሌላ ፍቅረኛ ነበረ ወይ? አረ እንዴ ተው እንጂ ተው። ብሩኬ እንደዚህ አይነት ሰው አይደለም። ከሀይሚ ውጭ ህይወት የለውም ሲጀመርም ከሀይሚ ውጭ ህይወት የለውም ብሩኬ። ግን ምንድን ነው እኔም ህይወቴን እኖራለሁ ሲል በቃ ትክክል ሌላ ህይወት ያለው ነው የመሰላችሁና እናንተ የተረዳችሁበት መንገድ እንጂ ብሩክ ያወራው ልክ ነው እኮ። በቃ ሀይሚ ሄደች አይደለ አፈቀረች፣ ያው እሱ ደግሞ የሚኖረውን ኑሮ ህይወቱን ይኖራል። እንደዛ ለማለት ፈልጎ እንጂ ሌላ ህይወት አለኝ ምናምን ለማለት ፈልጎ አይደለም። ሌላ ህይወት አለው ብላችሁ ያሰባችሁ ይሄ ልክ አይደለም። ሌላ ህይወት የለውም እሱ ከሀይሚ ውጭ ማንንም አያይም ማለት ነው። እንዴ የማይታሰበውን ምን ሆናችሁ ነው? እና ሌላው ትልቁ ነገር ልነግራችሁ የምፈልገው ነገር ግን ሀይሚና ብሩኬ በቃ ስራ ላይ ናቸው። እንደዚህ ብላችሁ ራሳችሁን አሳምኑ። የምሬን ነው። እንዳትታመሙ ስለምፈልግ ነው። እኔ ጭንቀት ምን አይነት ከባድ እንደሆነ ስለማቀው ስለተረዳሁት፣ ስለዚህ እንደዛ እንድትጨነቁ አልፈልግም። ስራ ነው ብላችሁ ራሳችሁን አሳምናችሁ ይሄን ነገር መጨረሻውን ማየት አለብን እንጂ አትጨነቁ። ማርያምን አትጨነቁ። የእናንተ ጭንቀት ልንገራችሁ፣ የእናንተ ጭንቀት ቅንጣት ታክል ምንም የምታመጣው ለውጥ ስለሌለ እራሳችሁን ብቻ ነው የምትጎዱት፣ እራሳችን ብቻ ነው የምንጎዳው። ስለዚህ ሳትጨነቁ በትዕግስት እንጠብቃቸው። ደግሞ እንዲያድጉ አይደል የምንፈልገው? ያው እንወዳቸዋለን፣ እናከብራቸዋለን። ሀይሚና ብሩኬ እንዲያድጉ እንፈልጋለን። ዩቲዩባቸው እንዲያድግ እንፈልጋለን። አሁን በዚህ ሰሞን እንግዲህ ትንሽ ለውጥ አለው እኮ ዩቲዩባቸው። በእርግጥ ብዙ ሰው እየተጨነቀበት መሆኑን እኔ አልደግፍም። በጣም ብዙ ሰው እየታመመ ነው። ስለዚህ ለዚህ ነው እኛ ደግሞ አትጨነቁ የምንላችሁ። አሁን እኔ በጣም የሚገርመኝ ነገር ትላልቅ ዩቲዩበሮች ምናምን የተባሉ ይወጣሉ፣ ሀይሚና ብሩኬን ምናምን ለጥፈው ይወጣሉ አይደለ? ግን የሆነ ለጭንቀታችሁ መፍትሄ አይደለም የሚሰጧችሁ። አሁን ለምሳሌ ሚፍታ ትናንትና የሆነ ነገር ሰራ ምናምን ምናምን፣ ምንም ያገኘውበት ነገር የለም። እኔ አሁን መፍትሄ ያየውበት ነገር የለም። አያችሁ። ስለዚህ እኛው ራሳችን መረጋጋት አለብን። ተረጋጉ፣ አትረበሹ። በቃ ራሳችሁን ጠንከራ አድርጉ ማለት ነው። በቃ ስራ ነው፣ እየሰሩ ነው፣ ይስሩ። እኔ ግን የፈራሁት ነገር ነው የደረሰ። በጣም የሚገርም እኮ ነው። ዳኒና ጽጌ እንደዛ ሲያደርጉ ባለፈው በነ አብርሽ ላይ በጣም በቃ ሰጋ ነበር። ከነ ብሩኬ ላይ እንደዚህ አይነት ነገር እንዳይፈጠር ፈጣሪ ሆይ እያልኩኝ ስልስል ግን ይኸው ደረሰ። ይገርማል በጣም ትንቢት ሆነብኝ እንዴ እኔ። ግን ደግሞ በቃ ግዴታ ነው መስራት እስካለባቸው ድረስ መስራት አለባቸው ብዬ አስባለሁ። ያው ለወደፊት ትልቅ ህይወት ይጠብቃቸዋል። ከዛ ህይወት ጋር ደግሞ ዝም ብሎ ቁጭ ብሎ አይደለም መስራትም ማግኘትም መጠቀምም አለባቸው። እና በቃ አሁን እኛ የምንተባበራቸው ሀይሚና ብሩኬን ራሳችን በማጠንከር ነው። የምሬን ነው የምላችሁ። በቃ ይስሩ ብለን በመልቀቅ ራሳችን በማጠንከር ነው ብዬ አስባለሁ። እና አይዞን የኔ ውድ ቤተሰቦች፣ የሀይሚ ብሩኬ ቤተሰቦች አትጨነቁ፣ አታስቡ። ያው ሌላው ደግሞ ሀይሚ እውነት ፍፄን አፍቅራው ነው ወይንስ ደግሞ አምርራ ነው ማለት ከምሯን በጣም ብዙ ያስጨነቃችሁ ነገር አለ።
ሀይሚ አላፈቀረችውም፣ ፍፄን አታፈቅረውም፣ በፍጹም ፍፄን አታፈቅረውም። እንዴ አብዳለች እንዴ? አታፈቅረውም፣ ዝም ብላ ነው እንጂ። በቃ እኔ አሁን ብዙ ጊዜ ስለ ሀይሚ ነግሬያቸዋለሁ። ሀይሚ የምትወደው ብሩኬን ነው፣ ግን ፈርታለች። ደግሞ ፍርሃት አለባት፣ ግዴታ ነው ልትፈራም ይገባታል። ያው አንደኛ ሴት ልጅ ነች፣ ሁለተኛ ደግሞ ያው ቃሏን ሰብራ ነው ያፈቀረች፣ ፍቅር ያዛት ቃሏን ስለሰበረች በጣም ብዙ ነገር ፈርተዋለች። ደፍራ መናገር አትችልም ብሩኬን ማለት ነው። ስለዚህ ከሱ እንዲመጣ ነው የምትፈልገው። ገባችሁ? ሁሉም ነገር ከሱ እንዲመጣ እንጂ ከሷ ከአንደበቷ እንዲወጣ አትፈልግም። ግን ቀድማ አፍቅረዋለች ሀይሚዬ፣ በቃ አፍቅረዋለች፣ ብሩኬን ታፈቅረዋለች እንጂ ፍፄ ምናምን አረ ሌላ ሰው እሷ አታስብም እንጂ ጭራሽ አታስብም። ይኸውላችሁ ስራ ነው ብዬ የምላችሁ ልንገራችሁ። አሁን ለምሳሌ ፍፄ የብሩኬ ጓደኛ ነው፣ አብሮ አደጉ ነው። አዲስ አበባ ሲመጣ ላዚም በቃ መደወል አለበት ለብሩኬ አይደለ? አንደኛ መጥቶ ዝም ብሎ እኮ ለዚያራ አይደለም የመጣው፣ ትምህርት ሊማር ነው። ከአብሮ አደጉ አዲስ አበባ እንዳለ ያውቃል። ሀይሚና ብሩኬ በደንብ ቪዲዮ እንደሚሰሩ ያውቃል፣ ሚዲያ ይከታተላል። So እንዴት ነው የጓደኛው ሚስት? በእርግጥ ፍፄ አያውቅም እኮ አያውቅም እንደምታፈቅረው አይደለ? ያው በድራማው ስለተካተተ እንጂ ግን ያላቸውን ነገር በደንብ ያውቃል እኮ ሀይሚና ብሩኬን። ስለዚህ ስራ እንደሆነ የምታውቁት ነገሩ የተቆረኛኘ ነገር ነው። ከምሬ ነው። አዲስ አበባ መጥቶ ትምህርት እየተማረ ጓደኛው ጋር አይደውልም ማለት ይሄ ዘበት ነው፣ የማይሆን ነገር ነው። ስለዚህ በቃ እኔ አሁን ብዙ ሰው ብሩኬ ያውቃል እያሉ ነው። እኔ ግን ብሩኬ ያውቃል ብዬ ማሰብ አቅቶኛል። ይሄን ነገር ድራማውን ብሩኬ ያለበት ብዬ ማሰብ አቃተኝ። የምሬን ነው። ግን ብዙ ሰው በቃ ከትናንትናው በተለይ በጣም ብሩኬ ገብቶታል፣ ድራማ አውቋል፣ ድራማ እየሰሩ ነው፣ ስራ እየሰሩ ነው እየተባለ ነው። ግን አላቅም እኔ ለምን እንደሆነ ልቤ ሊያምን አልቻለም ማለት ነው። ብሩኬ ያውቃል ብዬ አንደኛ እየማለ ስሰማው በቃ እኔ በውሸት የሚምል ሰው ያለ ስለማይመስለኝ ይመስለኛል ብሩኬን ያመንኩት። በእርግጥ ብዙዎቻቸው በውሸት ይምላሉ እሰማለሁ። ግን ደግሞ ከብሩኬ ላይ እኔ እንጃ አላቅም። ብቻ ግን ብዙ ሰው ያውቃል እያለው ነው። እኔ ግን እንደማያውቅ ነው የምረዳው። የሚሰሩት ሌሎቹ ናቸው። ለሀይሚ የተሰጣት ነገር ደግሞ ጥሩ አይደለም። እውነት ሀይሚዬ በጣም እየተሰደበች ነው። የኔ እናት ምንም በሌለችበት ምን ብሩኬን ባፈቀረች፣ ከምሬ እኮ ነው። ብሩኬን ባፈቀረች ነው እኮ የምትሰደበው። እና ያው የቲክቶክ ቤተሰቦቻቸውም ራሱ በቃ ሀይሚ በዚህ ደረጃ ወርደሽ ማየት አንፈልግም፣ በቃ አላደል እንደዚህ እንድትሰደቢ ያን ስድብ እያየን ከቤትሽ መግባት አቃተን ብለው ነው መልእክት ያስተላለፉት። ገባችሁ? በጣም ደብሯቸዋል፣ በጣም ከፍቷቸዋል። እና ሀይሚ ስትሰደብ እነሱ እየሰሩ ቢሆንም ስራውን ግን ሀይሚ እየተሰደበችበት ነው ከዚህ ጋር ማለት ነው። ስለዚህ ሁሉም ሰው ተከፍቷል ሀይሚ በመሰደቧ። እኔ የምምላችሁ ይሄን ነው። ለብሩኬ የወገንኩ መስሏችሁ ያው ብዙዎች እየተቆጣቸው ነው እኔን ማለት ነው። ግን ማለት ለሀይሚ የወገንኩ መስሏችሁ ግን ደግሞ እኔ ከሁለቱም ወገን ነኝ። ሀይሚም ደግሞ እንድትሰደብ ስለማልፈልግ ነው። እና ደግሞ በቃ እራሳችሁን አረጋጉ። ሀይሚና ብሩኬ መቼም አይለያዩም። እና ሙቤ ደግሞ እንግዲህ እንደምታዩት ነው ያለበት ሁኔታ ጥሩ አይደለም። ብቻ አላቅም፣ የሚቀልዳቸውም ነገሮችም አሉ። መሀል መሀል ላይ ሚፍታህም ሞተ፣ ሙቪ ሞተ ማለት አሁን ይሄ ከመከፋት ጋር ምን ያቀላቅለዋል? የተቀላቀለ ነገር ሆነብኝ። ገባችሁ? የሙቪ ነገር ማለት ነው። እርግጥ ያለ ወሬ አይደለም የሚያወራው እንዴ። ባለፈው የሰራው ቪዲዮ ላይ በቃ ጠቅላላ እንደ ድራማ ነገር ነው ያየሁት። ግን ትናንትና ደግሞ ፎቶውን እንደዛ ሲ post አሁን ከፋኝ ምናምን ሲል በቃ የሆነ በውስጡ የተፈጠረበት ችግር አለ ብዬ አሰብኩኝ እንጂ ከነ ሀይሚ ጋር ደግሞ ምንም የሚያገናኘው ነገር የለም። ማንኛውም ሰው የራሱ ህይወት አለው፣ የራሱን የሚያሳልፈው ችግር፣ መከራ፣ ስቃይ ብቻ የሆነ ነገር አለው እንጂ ከነ ሀይሚ ጋር የሚነካካ ነገር አይደለም። የሞቤ የገባቸው አይደለ ለራሱ ነው። ግን ከቪዲዮ ላይ እኔ እንደ ድራማ በወስደውም ግን ትናንትና ደግሞ ፊቱንም ሳየው የብቻ ብዙ ነገሮች